ሰላም ሰላም حبايبي፣ ይኸው እንግዲህ ይህንን የመሰለ ሾርባ አብረን እንሰራለን ማለት ነው። በጣም ቆንጅዬ ሾርባ ነው። ስለመስራት በጣም ቀላል ነው፣ በጣም ማለት ነው። እና በጣም ቆንጅዬ ሾርባ ነው። ይህንን የመሰለ ሾርባ አብረን እንሰራለን። ተከታተሉኝ። ይሄንን ሾርባ መስራት ከለመዳችሁ በቃ ሌላ ሾርባ አትፈልጉም። የሚገርማችሁ ነገር እና በጣም ቆንጆ ነው። ተከተሉኝ። السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? ዛሬ ሾርባ፣ የስጋ ሾርባ አብረን እንሰራለን ማለት ነው። እና حبايبي እዚህ ጋር زبدة አድርጌያለሁ። ያው የገበታ ቅቤ ማለት ነው። እዚህ ጋር ደግሞ ዘይት አለ፣ ትንሽ ነው የምጨምርበት። ከዛ በኋላ እንትኑን ቅቤውን እናዳርሰዋለን። ያው زبدة ታውቃላችሁ ማለት ነው። እና በዚህ መልኩ ከዛ በኋላ እዚህ ጋር የተፈጨ ሽንኩርት አለኝ ጨምራለን። ያው ከትክክል ላዘጋጀት ነው። እኔ ሽንኩርት ሁሉንም አንድ ላይ ነው የምፈጨው፣ ይበቃኛል። እና በዚህ መልኩ እናማስላለን። በስጋ ነው፣ ቀይ ሾርባ ነው የምንሰራው። ትወዱታላችሁ። ከዛ በኋላ ሎሚና ወረጋር እንጨምራለን። ቆንጅዬ ሽታና ቆንጅዬ ጣዕም ይሰጠዋል ማለት ነው። ከዛ حبايبي እዚህ ጋር ሽንኩርታችን እየተጠበሰ ነው። አይ ከዛ በኋላ حبايبي እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ፣ እሱን እንጨምራለን። ከዛ በኋላ mix mix አድርጎ በደንብ ጥብስ ሲልልን እዚህ ጋር እንትን የተቀቀለ ስጋ አለኝ። ሁለት ፍሬ ስጋ ነው ያዘጋጀሁት። ያው እንግዲህ ሾርባ ስለሆነ ማለት ነው። እኔ በ cooker ማለት ነው በዚህ እንትን ብዬ ቀቅዬ እንትን ነው የምለው ማለት ነው። ለምን በደንብ እንዲበስልልኝ እና حبايبي በዚህ መልኩ ጥብስ እናደርገዋለን። ከዛ በኋላ ምን እናደርጋለን መሰላችሁ? እዚህ ጋር የስጋውን የጠበስንበት ውሃ አለን። እሱን አንጠፍጥፌ ጨምረዋለሁ። ከዛ በኋላ حبايبي ይኸው እንግዲህ በዚህ መልኩ እንትናችንን ሾርባችን እንትን እያለ ነው። ይሄ የስጋ የቀቀልኩበትን ውሃ ነው የጨመርኩት። ከዛ በኋላ حبايبي እኔ ስጋውን ስቀቅል ጨው አልጨመርኩም። ትንሽ ጨው እንዳታበዙ፣ ያው ጾመኛ ስለሚሆኑ ያው አለ አይደለ። ከዛ ማጂ ከፈለጋችሁ ማጂ ነው፣ ከፈለጋችሁ ማጂ ሰራብ ደስ ያላችሁን ጨምሩ። ከዛ በኋላ فلفل أسود፣ ከዛ በኋላ mix mix። አሁን ይሄንን እንዲበስል እንተወዋለን ከድነን ማለት ነው። ከዛ በኋላ አሁን የት እንሄዳለን? እንትናችንን ከዛ በኋላ حبايبي እዚህ ጋር የተፈጨ ቲማቲም አለኝ። ለሌላ ነገር ስፈጭ አስተርፌ ነው። እና እዚህ ጋር ደግሞ ኩዌከር ሾርባ አለኝ። ያው እዚህ ጋር ደግሞ معجون صلصة አለኝ። እሱን መጀመሪያ እንጨምራለን። ማጅ ያው በጣም እንትን መሆን የለበት፣ ትንሽዬ እንዳይበዛ ማለት ነው። ቆምጠጥ ያደርገዋል ሲበዛ። ከዛ እዚህ ጋር ደግሞ በኩባያ ብናረገው ከዛ በኋላ እዚህ ጋር ያው አንድ ብርጭቆ ኩዌከር እንጨምራለን። ከግማሽ ትንሽ እንጨምርበት ወፈር እንዲልልን ማለት ነው። አንድ ከግማሽ እንትን ኩዌከር ሾርባ ጨምሬያለሁኝ። ያው እንግዲህ ታውቁታላችሁ ይቺን አረብ ቤት አለ ሁሉም ቤት ማለት ነው። ከዛ ባይዜ ግን በገብስም ይሰራል። ገብሱ በጊዜ መዘፍዘፍ አለባቸው። እኔ ያው ስላልተዘፈዘፈ ነው በዚህኛው የሰራሁት፣ ግን ይሄኛው ቆንጆ ነው። እናንተ ግን በገብሱ መስራት ትችላላችሁ፣ ችግር የለውም። ባላችሁ ነገር መስራት ትችላላችሁ፣ ምንም ችግር የለውም። ኧረ የኔ ነገር እና حبايبي ከዛ በዚህ መልኩ ዛሬ እንግዲህ ረመዳን አምስተኛ ቀን ነው ማለት ነው حبايبي። ኢንሻአላህ يا رب አላህ سبحانه وتعالى በሰላም ጾመው ጨርሰው እንግዲህ ከተጠቀሙበት ያድርገን ኢንሻአላህ። ከዛ በኋላ እንግዲህ እንፈጨዋለን ማለት ነው። እና حبايبي ይኸው ፈጭተን መተናል። ያው በዚህ መልኩ ፈጭተናል ማለት ነው። ከዛ በኋላ حبايبي ይኸው በዚህ መልኩ ማለት ነው ሾርባችን ተክ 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 እያለች ነው። ከዛ አሁን የፈጨነውን እንጨምረዋለን። አሁን የፈጨነውን እንጨምራለን። በኋላ እናለቀልቀዋለን። ከዛ mix mix እናደርጋለን ማለት ነው። Color ኡ ይመጣል። እንደዚህ አይደለም፣ ቆንጆ color ያመጣል። ያው ከቲማቲሙ ጋር ስለሆነ ነው ቆንጆዬ color ነው የሚያመጣው። ሲንተከተክ ምርጥዬ red color ይሆናል ማለት ነው። በጣም ቆንጆ። ይሄንን ሾርባ ከለመዳችሁ ምንም አይነት ሾርባ እንትን አትሉም፣ አትፈልጉም። በቃ በየቀኑ ይሄንን ሾርባ ካልሰራው ነው የምትሉት። እውነቴን ነው ብላችሁ። እና حبايبي ይኸው በዚህ መልኩ ያማሰልኩት ነው። የሚገርማችሁ በጣም ቆንጆ ነው። ወደውታል ጠይቁኝ ሰዎች ማለት ነው። በቃ በየቀኑ ቀይ ሾርባ እኛ ቤት አይጠፋም። የተለያየ ሾርባ ብንሰራም ቀይ ግን ሾርባ በፍጹም በፍጹም ሱፍራ ላይ አይጠፋም። ለምን እንደሆነ አላውቅም። እና حبايبي በዚህ መልኩ mix mix እያደረጋችሁ ያው ማማሰሉን ማቆም የለባችሁም፣ እንትን እንዳይል እንዳይይዝ ማለት ነው። ያው አሁን እንደዚህ እየወፈረልን ነው። በደንብ ሲንተከተክ እንትን እንለዋለን ማለት ነው። እንከድነዋለን። ያው መንተክተክ ጀምሯል already። ከዛ እንከድነውና ተመልሰን እንገናኛለን። ከዛ حبايبي ድስታችን ያው ሾርባችን ማለት እየተንተከተከ ነው። ከዛ በኋላ እንደዚህ እናማስለዋለን። አያችሁት color ኡ እንዴት እንዳመጣው red color እየሆነ ነው። ቆንጆዬ color አለው። በጣም ደግሞ ቀይ መሆን የለበትም። ለምን ይሄ طماط معجون ሰልሳውን ጣዕሙ ያበላሽብናል ማለት ነው። አያችሁት? በዚህ መልኩ መንተክተክ አለበት ቆንጆ ሆኖ እንትን እንዲል። በጣም ቆንጆዬ ሾርባ ነው፣ ሞክሩት። እርግጠኛ ነኝ ይሄንን ሾርባ ከለመዳችሁ በቃ ባዚ በቃ የስጋ ሾርባ በጣም ግድ ነው። እናንተ ያው ስጋውን በዛ ማድረግ ትችላላችሁ። እኔ እኛ ጋር ግን ችግር የለም ማለት ነው። ይሄ ሾርባ እንትኑን ስጋውን በራሱ ጊዜ ይፈረፈራል በራሱ ጊዜ እና እናንተ በደቃቁ ከትፋችሁ መስራት ትችላላችሁ። እኔ አሁን ፊት በደቃቁ ከትፌ በደንብ ጥብስ አድርጌ ምናምን ነበር፣ ግን አሁን ችግር የለውም ይሄንን ለምን አልሞክረውም ብዬ ማለት ሞከርኩት። አንድ ቀን በጣም ወደዱት ማለት ነው። ከዛ በኋላ ደግሞ በቃ እንደዚች ማለት ነው። ለምንድን ነው ይዤላቸው ማልመጣው አልኩኝ። እኔ by the way ሞክሬው በጣም ስወደው ነው እናንተ ጋር ይዤ የምመጣው ታውቃላችሁ። አያችሁት? Wow ነው። እና حبايبي ሞክሩት፣ ትወዱታላችሁ። በጣም ቆንጆ ሾርባ ነው በጣም። እና حبايبي ለቤቴ አዲስ የሆናችሁ subscribe በማድረግ፣ ነባሮች ደግሞ like እና share comment በማድረግ ማለት ነው አበረታቱኝ። ከልብ ከልብ እናመሰግናለን ስለምትከታተሉን፣ ስለምትሰጡን አስተያየት፣ ሀሳብ ክበሩልን ማለት ነው። በዚህ መልኩ ሾርባችን አልቋል already ማለት ነው። አሁን ይሄ እንትን ማለት ነው እሳቱን አጥፍቶ ማቅረብ ብቻ ነው። እቃ ላይ ሳረገው ባሳያችሁ ደስ ይለኝ ነበረ፣ ግን ያው ሰዓቱ ስላልደረሰ ነው። Bye bye።